በጣም ደስ የሚል ዜና ነው። ከዚህ በፊት አሲድ ተደፍቶበት የነበረ፣ በደቡብ አፍሪካ በጓደኞቹ ጥቃት የደረሰበት፣ ፊቱ ሁሉንም ቦታው የተቃጠለ የነበረ ወንድማችን፣ ሁሉም ሲተባበረው የነበረ ወንድማችን ዛሬ እንግዲህ ለምስጋና መጥተዋል። ተሽሎኛል፣ ሁላችሁንም ለእኔ ያደረጋችሁት እርብርብ አመሰግናለሁ ብሎ እጅግ በጣም ምስጋናውን ገለጸ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያድርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ ዛሬ የሚያስደስት የሆነ ዜና ነው ይዤላችሁ የመጣሁት። አንዳንዴ ትብብር አድርገንበት ወይም ደግሞ ሁሉንም መተጋገዝ ባለበት እጅግ በንጹህ ሰውኛ ወይም ደግሞ ኢትዮጵያዊነት የሆነን በቃ ሰው ሲጎዳ ለምን ተጎዳ ለምን ተነካ ብለን፣ እንደዚሁንም ደግሞ ያን ከሆነም በኋላ ደግሞ ምንድን ነው መፍትሄም ብሎ ሰው ተባብሮ አንድ ነገር ላይ ሲደርስ እጅግ በጣም ያስደስታል ማለት ነው። ከዚህ በፊት እንግዲህ በደቡብ አፍሪካ በጓደኞቹ ጥቃት ደርሶበት የነበረው እጅግ መልከ መልካሙ የሆነ ወንድማችን ብሩክ አሲድ ደፍተውበት ከጭንቅላቱ እስከ ሰውነቱ ሁሉም ተደፍቶበት እጅግ በጣም በሚያሳዝን መልኩ እንግዲህ በሻፋ ተጠቅልሎ ምንም ለመለየት በማይቻል መልኩ ከሰል ሁላ ፊቱ መስሎ ነበር። ሚዲያ ላይ በተለቀቀ ሰዓት እጅግ ሁሉም አዝኖ እንዴት በጓደኛ በዚህ ልክ እንዴት ይደርሳል በሚል በጣም ብዙ ሰው ልቡ ተሰምቶት ሁሉም ሲረባረብ በትብብርም ለሱ ድምጽ በመሆንም ታክሞ መዳን የሚችልበት እድል ካለ ደግሞ በገንዘብም የቻለው ሁሉንም ሲረባረብለት የነበረ ወንድማችን ብሩክ እንግዲህ ዛሬ በሚዲያ መጥቶ ለዚህ ሁሉም ትብብር ላደረጋችሁልኝ መጀመሪያ እግዚአብሔር፣ ቀጥሎ ደግሞ ሁላችሁንም በሚዲያውንም በሁሉም ቦታ በማዋጣትም በሁሉም ድምጽ ስትሆኑኝ የነበረ፣ ስታግዙኝ የነበረ፣ ስተባበሩኝ የነበረ ሁሉም አመሰግናለሁኝ ብሎ ለምስጋና መጣ ማለት ነው። ሳየው በጣም በጣም ደስ አለኝ ማለት ነው። እና ይብላኝ ወይም ደግሞ ዛሬ እንዲሆኑ ለምታዩት እናንተ መጥፎ ላደረሳችሁበት፣ በውበቱ ቀንታችሁ በብዙ ነገር አንዳንዴ አስቸጋሪ ነው ወላሂ እኛ ሰዎች ስንባል ማለት ነው። እጅግ ገና ወጣት ነው፣ ገና ትንሽ ልጅ ነው። በእድሜውን ያለ እድሜውን ልትቃጩት ነበረ ያው የፈለጋችሁት። አላህ መቼም ማንኛውንም ነገር ያው ሊያስተምረን ነው የሚመጣው። እድሜያችን ጊዜያችን የምንሞትበት ቀን ካልደረሰ ማንኛውም ነገር አይደርስብንም፣ አይገለንም ማለት ነው። ቀኑና ሰዓቱ ደርሶ ካልሆነ በስተቀር። እና አሁን ተሽሎት መጥቶ ዛሬ እንዲህ ሲያወራ በማየቴ እኔ በጣም ነው ደስ ያለኝ ማለት ነው። እጅግ በጣም ነበረ ያሳዘነን ማለት ነው። እንዴት ተቃጥሎ ይሆን በቃ ያኔ እኔ እንጃ ነዶ እንዳለቀ እሳት ፍም መስሎ መልሶ ደግሞ ያው ከሰል ነበረ የመሰለው። ያን ፊቱ ያ ሰውነቱ እኔ ይመለሳል ብዬ በጣም እኔ እንጃ አላስብም ነበረ ማለት ነው። ግን አሁን ባለበት እንደዚህ በራሱ ባፉ እንዲመምጣቱ አሁንም ደግሞ ክትትል ላይና ያው በቀጠሮ እንደሆነ እየተከታተለ እንደሆነም ከዚህም የበለጠም እንደሚሻለው ነው የተናገረው ማለት ነው። እጅግ በጣም ነው ደስ የሚለው። እንግዲህ ማንም በጭንቀት ላይ፣ በችግር ላይ፣ ህመም ላይ፣ ሆስፒታል አልጋ ላይ ያለ በሙሉ እንግዲህ እንደ ሰውን ፈረጃውን አላህ ያምጣለት። ሁሉም ተሽሎት ለቤቱ እንደዚሁንም ደግሞ ሁሉም ተሽሎት ሰላም ሆኖ ወጥቶ ለመመስገን ያብቃው ነው ምለው ለሁሉም ማለት ነው። እና በጣም ነው እዚህ ጋር ዛሬ ቆሞ ሲሄድ እስቲ ጓደኞቹ ያን ክፋት ያን በደል ያደረጋችሁበት ጓደኞቹ ታዩታላችሁ፣ ያያችኋልም ማለት ነው። ነገር ግን እናንተ ምን ልትሉ ነው? እውነቴ ነው የምላችሁ፣ ምን ልትሉ ነው? አንዳንዴ ተው ያኔ በሰው ላይ ክፋት የምናስብ፣ በሰው ላይ መጥፎ ነገር የምናደርግ ሰዎች እስቲ አንዳንዴ እውነቴ ነው የምላችሁ ትምህርት ይሁነን። ክፉ ማሰቡ ይቅርብን፣ ክፉ መስራቱ ይቅርብን። ሰው ልጅ በምድር ሲኖር ማንም ይሳሳታል፣ ያጠፋል። ሊበድለን ልንበድለው እጅግ ትላልቅ ጥፋቶችን አንድ ሰው ሊያጠፋብን ልናጠፋበት እንችላለን። ነገር ግን በዚህ ልክ ህይወትን ዋጋ የሚያስከፍል ነገር አንድ ሰው አላህ የሰጠው እጅ እግር ወይም ደግሞ አላህ የሰጠው መልከ ቁመናውን የሚያጠፋ አይነት ይሄ መጨረሻ በቃ ክፋት የክፋት ጥግ ነው ብዬ የምለው ማድረስ እጅግ በጣም ያማል ማለት ነው። እንግዲህ ወንድማችን እንኳንም ያው አላህ መለሰህ ወደ እንግዲህ ወደ ቀድሞም ውበትህ ወደ ቀድሞም ስራው ማንነትህን ደግሞ ተመልሰህ የምናይ አላህ ያድርገው ማለት ነው። እንግዲህ በዚህ አሁን እንዲወጡ ሲያወራ እናት ትደሰት ይሆናል፣ ቤተሰብ ይደሰት ይሆናል። ምንም በቃ ጥርጥር የለውም። እና ለእነሱ እንኳን ደስ አላችሁ። በሱም ደግሞ በሳቱ እንደዛ ሆኖ ስታዩ ያዘናችሁ በሙሉ ደስ ይበላችሁ። እንደዚሁም ደግሞ ብርም በተለይ እዛው ሳውዝ አፍሪካ ያሉት በጣም ብዙ ወንድሞች ተረባርበው ተባብረውታል። ሌሎችም አካባቢ ያሉትንም እናንተንም ደግሞ ያ የተረባረባችሁት ያወጣችሁት ያው ዋጋ አግኝቶ ዛሬ ወጥቶ እያመሰገነ ነውና ደስ ይበላችሁ። በቃ ያ ነው በምድር ላይ አላህ አንድ ሰው በህይወት እንዲኖር ሰበብ መሆን ምክንያት መሆን የዓለም ሕዝብ እንዳተረፈ ነው አጅሩ የሚጻፍለት። እንደዚሁንም ደግሞ ያለ ጥፋቱ ያለ ምንም ነገር አንድን ሰው የገደለ ደግሞ የዓለምን ሕዝብ በሙሉ እንደገደለ ነው የሚታሰብበት ማለት ነው። ስለዚህ ይሄ ትልቅም ነገር ነው። እኔ ማንኛውንም የቸገረ ወይ ደግሞ ታሞ ህመም ላይ ሆኖ ሚዲያ ላይ መጥቶ የተረባረብንለት የተቸገረውን ወይም ደግሞ ያን ችግሩን የተቀረፈለት መጨረሻ ላይ ተቀርፎለት እንዲህ በቃ ታሞም ከሆነ ደህና ሆኖ ሲመጣ ታክሞ ወይም ደግሞ የሆነም ችግር ላይ ሆኖ ህይወቱ ስኬት ላይ ሆኖ እንደማየት የሚያስደስት ነገር የለም። ያኔ አይ በቃ አደረኩን ሌላው ፈጣሪ ሳይሆን አንዳንዴ በቃ ተደርጎለትም ይሁን ለውጥ ላይ ስታዩት እጅግ በጣም ያስደስታልና እኔ በጣም ነው ደስ ያለኝ። ብሩክ እንደዚህ ራሱ በቃ ነው አይደለም ሁላ ብዬ ተጠራጥሬም ነበረና በጣም ደስ ይላልና ትልቅ surprise ነው። አጋጣሚ ወደ ቲክቶክ ስገባ ያገኘሁት ማለት ነው። እንግዲህ አንተንም የበለጠ ተሽሎህ የበለጠ ቆመህ የምታመሰግንበት ቀን ቅርብ ያርግልህ። እንደዚሁንም ደግሞ አንተንም ለሌሎችንም እንደዚህ በመልካም ነገር ምክንያት የምትሆን ያደርግህ ማለት ነው። መልካም ነገርን ለመስራት የሚረባረብ በሙሉ ደግሞ አላህ ያግዘው እላለሁኝ። በስደት ዓለም የወጣ በሙሉ እንግዲህ ስደት ዓለም እናት አባት እህት ወንድም የለምና እህት ወንድም እናት አባት ያው የስደት ወዳጅ ጓደኛ ነውና በስደት ያላቸው መልካም እንሁን፣ መልካም ሆኑ፣ ተባበሩ፣ ተጋገዙ፣ ሁሌም መልካም ነገር ላይ አንድ ሆኑ እላለሁኝ። በስደት አሳልፋችሁ ለማንም አትስጡ። ይሄ ጠፊ ለሆነች ዱንያ ብላችሁ ጠፊ ለሆነች እቺ እዚህ ግባ ለማትባል ገንዘብ ብላችሁ አትባሉ እላለሁኝ። ሰላም ሆኑልኝ። አላህ ይጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።